እኔ ቆሻሻውን ካልጣልኩ አንተ ምን ትበላለህ? እኔ ስጥል ነው ቆሻሻ ጠርገህ የምትበላው ነው የሚለው።
ማን እንደመታት አልታወቀም። ደሟ ፈሶ ቀረ።
እብድ ያገኘሃል፣ ሌባ ያገኘሃል፣ ይመታሃል፣ የመኪና አደጋ አለ፣ የተለያየ ነገር ታገኛለ፣ ሰው ሞቶ ታገኛለ።
እዚህ አባቴ በዚህ ሰዓት እንዴት ወጥተህ ትሄዳለህ ይላል። ተው ጅብ ይበላሃል ይለኛል።
ከጀርባ የመጣው ግን ይተፋብናል፣ ሁሉ ይመታናል በድንጋይ ጀርባችን።
ከቤት ውስጥ ከመኖሪያ ቤት ውስጥ አውጥተው የሚጥሉት ቆሻሻ በጣም ያስጠላል። ጥያፍ አሁን እዚህ ቦታ ላይ ለመግለጽ የሚያስቸግረኝን ነገር ነው የማገኘው።
ሰላም የተከበራችሁ ተመልካቾቻችን፣ ዛሬ በፋና ዲጂታል ዘውትር ማለዳ ሁላችንም ከየቤታችን በምንወጣ ሰዓት አዲስ አበባ ልክ እንደ ስሟ አዲስ የተዋበች ማራኪ ገጽታን የተላበሰች እንድትሆን ጉልበታቸውን ዝቅ አድርገው የሚሰሩ በየሰፈሩ ያሉ ብዙ እና እንግዲህ ተመልካቾቻችን ከአጠገቤ አንድ እናት አሉ። ያው ጧት ጧት እየተነሱ የሚያጸዱ። እንደምን አደሩ ነው አረፈዱ ነው?
እንደምን አደሩ።
እስቲ ስሞትን ያስታውቁኝ።
ወይዘሮ ደመቀች ወንድሙ።
ምን ያህል ጊዜ ሆኖት?
አመት አልፎኛል። ከዛ በፊት አዎ፣ ከዛ በፊት ግን ፓርክ ላይ ነበር ስሰራ የነበረው።
እያጸዱ ማለት?
በተለያየ ቦታ ላይ ሰርቻለሁ።
እንደው እስቲ የሌሊት ስራ ከባድ ነው ምን ጊዜም እና ምን የተለየ የገጠሙት ነገር አለ?
አሁን የሌሊት ስራ በጣም ከባድ መሆኑ ሁሉም ያውቀዋል። እብድ ያገኘሃል፣ ሌባ ያገኘሃል፣ ይመታሃል፣ የመኪና አደጋ አለ፣ የተለያየ ነገር ታገኛለ፣ ሰው ሞቶ ታገኛለ፣ ውሻ ይሞታል፣ ብዙ ነገሮች አሉ። ይሄ ነው የማይባል ነገር አለ።
እስቲ እንደው እርሶ አንድ አመት ብዙ ነገር የሚያሳይ ይመስለኛል እና የማይረሱ እስቲ አንድ ሁለት ገጠመኞትን እስቲ ያጫውቱኝ።
የማይረሳ ከአጠገባችን እየሰራች ያለች እህታችን ሞታብናለች በመኪና አደጋ እዚህ አፍንጮ በርጋ። ሰው ታሞብናል። በቀን የተፈነከተ ልጅ አለ። የማይረሳኝ እንግዲህ ክፉ ነገር ይሄ ነው። ህይወትን ሰውተን ነው እዚህ ስራ ላይ እንትን የምንለው።
እንደምን አደርክ?
እግዚአብሔር ይመስገን።
ስምህ ማን ልበል?
ፍሬው ዘውዱ እባላለሁ።
መልካም። ምን ያህል ጊዜ ሰርተሃል ስራ ላይ?
እዚህ ከ3 ዓመት በላይ ሰርቻለሁ።
ሌላ የምትተዳደርበት ነገር አለ ከዚህ ውጪ?
ሌላ የምተዳደርበት ነገር የለም።
ይሄ ብቻ ነው።
አዎ።
ምን የተለየ ገጠመስ ነገር አለ? ሌሊት ተነስቶ ማጽዳት በጣም ከባድ ነገር ነውና የማይረሳ የምትላቸው ገጠመኞች እስቲ ካሉ።
የማይረሳ ገጠመኛችን አንድ ጓደኛችን እዚህ ቦታ ላይ በምንሰራበት ሰዓት ከሌሊቱ 12 ላይ መኪና ገጭቷት ሞታለች እና በጣም አስቸጋሪ ነው። በጣም አስጠያፊ አስጠያፊ ነገሮች ታያለህ ለመናገር እንትን የሚለ እና ስራው አስቸጋሪ ነው።
ቆሻሻውን ብዙ ነገር እንደው በቆሻሻ መልክ ይጣላል እና የተለየ እንደው ስጠርግ ያጋጠመስ ነገር አለ?
ጥያፍ ነገር ነው ለመናገር ያሳፍረኛል። አዎ። በፌስታል ተደርጎ ከቤት ውስጥ ከመኖሪያ ቤት ውስጥ አውጥተው የሚጥሉት ቆሻሻ በጣም ያስጠላል። ጥያፍ አሁን እዚህ ቦታ ላይ ለመግለጽ የሚያስቸግረኝን ነገር ነው የማገኘው። ምን ብለህ ትገልጻለህ? በጣም አስቸጋሪ ነው።
እንግዲህ ተመልካቾቻችን አሁንም ሌላ እንዲሁ የሚያጸዱ እናት ጋር ተገኝቻለን። እንደምን አደሩ ማማ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደው ስሞትን ማን ልበል?
አስናቆሜ።
ምን ያህል ጊዜ አጽድተዋል? እንዲሁ
ከ95 ጀምሬ።
ከ95 ያው ወደ 20 ዓመት ገደማ ማለት።
አዎ።
እንደው ምን የተለየ የገጠሙት ነገር አለ? 20 ዓመት በጣም ብዙ ነው። ብዙ የተለያየ ነገር ያጋጥሞታል እና እስቲ እንደው የማይረሷቸውን ገጠመኞች እስቲ ንገሩኝ።
አሁን አንድ ጓደኛችን እንደዚህ ያው እኩል አንገባም፣ የቅርብ የቅርቡ እኩል አይገባም እና ቀድማን እኛ ጋሪ ይዘን ነው ከቤት የምንወጣ፣ እዛ በዛ ነው የምትገባ። እየሰራች እያለ ማን እንደመታት አልታወቀም። ደሟ ፈሶ ቀረ።
መኪና ገጭቷት ነው ወይስ
ሰው መንገደኛ መቷት ማለት ነው። ከእንደገና ደግሞ ሌላም ጓደኛችን እንደዚህ እየሰራች እያለ ከነጋሪ ገልብጣት ነው የሄደ መኪና። ይኸው እስከ ዛሬ ድረስ በሽተኛ ናት እሷ። ሌላም ደግሞ እንደዚህ በዚህ መስመር ላይ እየሰራ ያው ገሏት ገደላት፣ ወዲያው ጸጥ አለች። እና በእኛ ላይ በጣም ብዙ።
ህብረተሰብ ውስጥ ግንዛቤ አሁን ሁላችንም ጠዋት ማለዳ ከእንቅልፋችን ተነስተን ስንወጣ ጽዱ ነገር ያማረ ነገር ማየት ሁላችንንም የሚያስደስት ጉዳይ ነውና እናንተ ደግሞ ያው ወገባችሁን ዝቅ አድርጋችሁ ይህንን ስራ እየሰራችሁ ያላችሁት የህብረተሰቡ ውስጥ እንደው ያለው ግንዛቤ ለስራው እንዴት ነው?
ገና ይቀራል። ከሚገርምህ ነገር እየተራመደ ከጀርባችን ከመጣ ከፊታችን ስትመጣ እናሳልፈሃለን። ከጀርባ የመጣው ግን ይተፋብናል፣ ሁሉ ይመታናል በድንጋይ ጀርባችንን። በቃ ይሄ አለ። ግንዛቤው ገና ነው፣ አልገባውም። ህብረተሰቡ ጥቅሙ ምን እንደሆነ አልገባውም። ጤንነት እንደሆነ አይገባውም። ቆሻሻ ተጠራቅሞ ምን አይነት ገቢ እንደሚያመጣ አልገባውም። ገና ነው፣ ገና ይቀረዋል ብዬ ነው የምገምተው ነው በዚህ አይነት።
ተመልካቾቻችን እንግዲህ የሚናገሩትን ነገር እየሰማችሁ ነው። እነሱ ለከተማዋ ውበት ይህን ያህል ተጨንቀው ኑሯቸውን ለማቃናት በሚሰሩበት ወቅት ማናችንም ብንሆን እነሱን ልንደግፍ እንጂ እንደዚህ አይነት እነሱን ሊያሳዝን የሚችል ተግባሮችን መስራት አይኖርብንም።
ግንዛቤው በጣም የወረደ ነው፣ የወረደ ነው። ከቤቱ አውጥቶ ቆሻሻ ጠርገህ ስታልፍ ተመልሶ ቆሻሻ ይጥልና ስትናገረው ለምንድን እንደዚህ ያደረከው ስትል ስራ ነው፣ እኔ ካልጣልኩ ምን ትበላለህ ነው የሚለው። እኔ ቆሻሻውን ካልጣልኩ አንተ ምን ትበላለህ? እኔ ስጥል ነው ቆሻሻ ጠርገህ የምትበላው ነው የሚለው።
እንደው ምን ያህል በኪሎ ሜትር ምን ያህል የሚጠጋ ኪሎ ሜትር ታጸዳላችሁ በቀን?
አንድ ሰው 2 ኪሎ ሜትር ነው የሚያጸዳው።
በአንድ ቦታ ላይ ያላችሁት
አራት ነን። አሁን እዚህ ጋር አራት ስንሆን ከዚህ ጀምረን እንግዲህ ዙር ጥምጥም ነው የምንመጣ።
2 ኪሎ ሜትር የሚሆን ለአራት ነው የምታጸዱት ማለት ነው።
የበለጠ ነው እንጂ የበለጠ የበለጠ ነው።
ብዙ ነው። አሁን ከኔ ጀምሮ ቤታችንን በስነ ስርዓቱ ማጽዳት የሚከብደን ጊዜ ይኖራልና በየቀኑ እየተነሱ ለኪሎ ሜትር የሚያህል አስፋልት ማጽዳት በጣም ከባድ ይመስለኛል ሳስበው።
አዎ ይከብዳል። ወገባችንን ያመናል። አሸዋ መግፋት አለ። ይሄ ቆሻሻ ዝም ብሎ አይደለም የምናነሳው። አሁን እዚህ ላይ እንጀራ ትበላበታለህ። አያምርም? ስታየው ራሱ ጽድት ብሎ ያምርሃል ለጭንቅላትህ ራሱ አይደለ?
ጽድት ብሏል።
በጣም አሸዋ ይገፋል። በክረምት ጊዜ ዝናብ ይደበድበናል። በዛን ሰዓት ግድ ነው የሚለው። የሞቱ እንስሶች ይመጣሉ። ሽታ አለ፣ ሽንት ቤት ይለቀቃል። ይሄ ሁሉ ነው የሚሰራው። እንግዲህ በጣም ከባድ ነው ስራው። እንዲህ ሲታይ ግን ለህዝቡ ቀላል ይመስላል።
ከ6 ኪሎ ሜትር በላይ እንሄዳለን።
6 ኪሎ ሜትር ምን ያህል ሰው ያጸዳል?
አራት ሰው።
ለአራት 6 ኪሎ ሜትር ትሸፍናላችሁ ማለት ነው። ደሞዛችሁ እንደው
ደሞዛችን አሁን ሁለት አይነት ክፍያ ነው። በአንድ ስራ ላይ ሁለት አይነት ክፍያ ነው። አሁን በቅርብ ጊዜ እዚህ public service ሄደን ነበር። ሁሉም ቦታ ነው ይሄ ያለ ነው። የደሞዝ ከፍና ዝቅ ነባር ናቸው የሚባል ነገር አለ። ይሄ የመስክ ስራና የቢሮ ስራ አንድ አይደለም። መስክ ላይ ቢሮ ላይ 2 ሰዓት ተኩል 2 ሰዓት ነው ተነስቶ የሚገባው። እኛ እኮ 10 ሰዓት እና 9 ሰዓት ነው ተነስተን እያጸዳን ያለ ነው። ጉልበታችን እስከ የኔ አሁን ደሞዝሽ ስንት ነው ብትለኝ 2079 ብር ስድስት ቤተሰብ። እግዚአብሔር ይስጠው ይሄ መንግስት እንደውም ሰሞኑን ዘይት ዱቄት ምናምን አምጥቶልናል። እግዚአብሔር ይስጥልን ነው የምንለው።
ስድስት ቤተሰብ ልጆች አሉት እንግዲህ አሁን በተለይ ኑሮም እየጨመረ ነው የመጣውና ስድስት ቤተሰብ በዛ ደሞዝ ማስተዳደር ለዛውም ይሄንን ስራ እየሰሩ ከባድ ነው በጣም።
በጣም ገብተህም የምታርፍበትና ሌላ ስራ የሚሰራ አይደለም። አሁን ወጣቶች ታያለህ ከኛ ጋር ሲሰሩ ዝቅ ብለው የሚያማምሩ ወጣቶች ዲግሪ ይዘው የሚሰሩ አሉ። ለእነሱ ሞራል እራሱ ደሞዛችን ቢስተካከልና ብንታይ ጥቅማ ጥቅማችን የዝናብ ልብስ የሚሰጠን የዝናብ ልብስ እንኳን 3 አመት አንድ ወር አያሰራንም።
እንደው ዝናብ ሲሉ ምን አስታወሱኝ። ዝናብ ሲዘንብ እንዴት ነው የበለጠ ደግሞ የሚያከብደው ይመስለኛል ስራውን እና እስቲ እንደው በዛ ሰዓትስ እንዴት ነው የምታጸዱት?
በጣም። ነገርኩ እኮ እናጸዳለን፣ አንቆምም። ምንም ማቆሚያ የለውም። ሰዓት ገደብ ስላለን ማለት ነው። እስከ 4 ሰዓት ነው የምንሄደው። አሁን ከዚህ
10 ተኩል ጀምራችሁ እስከ 4 ሰዓት?
10 ሰዓት ሁሉ እንጀምራለን። ክብደቱን አይተን ዝናብ እየወረደብን እንታመማለን።
በ3 አመት ውስጥ ያው የኑሮ ሁኔታ ነው። ስገባ የነበረበት የደሞዝ ሁኔታና አሁን ያለው ሁኔታ በጣም ይለያያል። አሁን የቤት ኪራይ የሚከፍለው 3000 ብር ነው። የማገኛት 2079 ተቀናንሳ 1660 ብር ነች። ቤተሰብ አለኝ። መበላው ራሱ በጣም እየቸገረኝ መጥቷል በአሁኑ ሰዓት። ድሮ የሚተባበሩኝ ሰዎች ሁሉ ስራ የለውም ብሎ የቀን ስራ የሚያሰሩኝ ሰዎች ሁሉ የመንግስት ስራ አለው ነው የሚሉኝ። መንግስት ስራ አለው ብሎ አይደጉሙኝም። በቃ ልንገር፣ የመንግስት ስራ አለው ስለሚል በቃ ቀለብ አለ፣ ልጅ አለ፣ ትምህርት ቤት እግዚአብሔር ይመስገን ትምህርት ቤት አሁን ላይ ያለው ሁኔታ በጣም አሪፍ ነው። ትምህርት ቤት ቀለብ የለብንም፣ መንግስት ደጉሞናል።
ራሱ ይደግማል።
አዎ እሱን አንድ ነገር ነው የምናውቀው። ከዛ በተረፈ በጣም አስቸጋሪ ደረጃ ላይ ነው ያለ ነው።
ደሞዛችንም የወረደ ነው በጣም። አሁን አራት ከምናምን ነው የምናገኘው።
እኔ 20 አመት አገልግያለሁ። አራት ከምናምን ነው የማገኘው። አራት ከምናምን ምንድን ነው የማደርገው እንግዲህ አሁን?
4000።
4000 ምናምን ነው የማገኘው እና
ያው ካለው ኑሮ ጋር ተመጣጣኝ አይደለም፣ ከስራው
ከኑሮ ጋር ተመጣጣኝ አይደለም። እና ይሄን ሁሉ አመል አገልግዬ እኮ ጡረታ በሚወጣበት ሰዓት ባዶ እጄን ነው የምወጣው። ካገለገልኩት ጋር አይመጣጠንም። መንገድ ጥርጊያ
ጋር ትሰበስባላችሁ?
አሁን ከዚህ ጀምሯል።
2 ኪሎ ሜትር ውስጥ ማለት ነው።
ከዚህ ጀምሯል። 15 እስከ 10 እንሰበስባለን ወገባችን እስከሚንቀጠቀጥ። አዎ፣ ማዳበሪያ፣ ትልቅ ማዳበሪያ።
እያዳመጣችሁና ተመልካቾቻችን፣ እንደ ቀልድ ከኪሳችን ውስጥ እያወጣት የምንጥላት ሶፍት ወይም ሙዝ በልተን ልጣጯን የምንጥላት ነገር ያቹላ ተጠራቅማ ነው እንዳሉት በ2 ኪሎ ሜትር በማይሞላ ርቀት ውስጥ 15 ማዳበሪያ የሚጠጋ ቆሻሻ የሚሰበስቡትና ያው አብዛኞቻችን እኔንም ጨምሮ ከዚህ ተግባራችን ልንቆጠብ ይገባናል። እንደው እቤት ስገባ የልጆችህ ሁኔታ እንዴት ነው? ማለት ምን ይሉካል? ጠዋት ተነስተህ ስትወጣ በሌሊት ወደ ስራ ምናምን ነገር?
ያሳቅቀሃል። ልጅ አባቴ በዚህ ሰዓት እንዴት ወጥተህ ትሄዳለህ ይላል። ተው ጅብ ይበላሃል ይለኛል። ባለቤቴ ያው እንጀራ ስለሆነ አምነንበት የገባውበት ጉዳይ ስለሆነ በርታ ነው የምትለኝ። ግን ልጆቼ በተለይ በጣም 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 ያሳፍራል፣ ያስፈራል። የሚናገሩት ነገር አባቴ ጨለማ ነው ይንጋ ተው አትውጣ ነው የሚለኝ።
እኛ የተለየ ስራ ነው የምንሰራው፣ እንቅልፋችንን አጥተን። ሌላው እኮ እንቅልፉን ጨርሶ ነው የሚወጣው። የኛ ደግሞ የተለየ ነው። አቧራ አለ፣ ሳምባችን ይታመማል። እናቶች አሉ፣ የሚወልዱ ልጆች አሉ። አሸዋ በሚገፉበት ሰዓት እስከ ስንት ደም እንደሚፈሳቸው ልነግርህ አልችልም። ይሄ ነው የሚባል ነፍሰ ጡር ሆነው የሚያጸዱ አሉ።
ነፍሰ ጡር ሆነው የሚያጸዱ
ያሳዝኑሃል። ልጆች አሉ። እኔስ ከልጆቼ ጋራ ነው የምሰራው።
ልጆቾትም የእርሶ ልጆች እዚህ አብረው ነው የሚሰሩት?
አባባሌ ገባ። ልጆቼ ናቸው አብረውኝ የሚሰሩ እንጂ ልጆቼ አብረውኝ ይሰራሉ ሳይሆን ልጆቼ ናቸው፣ ወልጄ የማሳድጋቸው አያት መሆናቸው ልጆች ናቸው ከኔ ጋር የሚሰሩ። ስለዚህ ይሄንን መንግስት ትኩረት መስጠት መቻል አለበት።
አዎ፣ በመብራት ዙሪያ ራሱ በጣም ችግር አለብን። እኛ በጨለማ ነው የምንሰራው።
በቂ መብራት የለም።
በቂ መብራት የለንም። በዛ ላይ ደግሞ እንጃ መንግስትም ብዙ አላየንም።
የሌሊቱ ስራ ደግሞ ለኛ ጥሩነቱ ከመኪና ጋር አንታገልም። መኪናን ለማምለጥ ነው።
ያው እየነጋ በሄደ ቁጥር ለማጽዳትም ያስቸግራል።
ያስቸግራል።
ለዛም ነው በሌሊት የምትጀምሩት
አዎ። እንደገና ሰውም አታቡንብን፣ አዋራ አታቡንብን ብሎ የሚጣላም አለ። ብዙ ነገር ስላለ።
ከነሱ ጋር አብረን አስፋልቱን እያጸዳን ብዙ ነገር አጫውተውናል። በጣም ከባድ ስራ ነው፣ ክብር ሊሰጥ የሚገባ ስራ ነው እና ብዙ ነገር እንደተማራችሁበት ተስፋ እናደርጋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።